እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ያው ስትገቡ እንዳያችሁት ትላንትና የሽንኩርት አበሳሰል ለረጅም ጊዜ አሳይቼ ነበረ። እሱ ብቻ ደግሞ ቢኖረን ያው እርፍ አንልም አይደለ? ስለዚህ ዛሬ ደግሞ እነዚህን chicken ኑን ምኑን የፈረንጁን ምግብ በደንብ አድርገን ቀምመን የሚጸዳውን አጽድተን እንጀራችንንም እንጋግራለን። በጣም በአጭር ሰዓት እንደዛ አዘጋጅተን ለብዙ ቀን እንድናርፍ ይሄ ከሰራሁት chicken ውስጥ sample ኡ ነው። አዘጋጅተን ቀምመን ካስቀመጥነው ውስጥ ትንሽ ለቅምሻ ያህል ያዘጋጀሁት ነው። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ በመሆን ቆንጆ ቆንጆ ቪዲዮዎችን እንደዚህ እንዲደርሷችሁ አድርጉ። አሁን ወደ ቪዲዮ። እሺ፣ ዛሬ ደግሞ ትላንትና የለቀኩት ሽንኩርት የአበሻ ምግብ ያማረኝን ስፈልግ ቶሎ በደቂቃ ውስጥ የበሰለ ሽንኩርት ስላለኝ እሰራለሁ። እንደዚህ አድርገን እንጠቀም ብያችሁ የለቀኩት ነበረ የሽንኩርት በየአይነቱ። ግን እሱን ሰርተን ደግሞ መልሰን አሁንም chicken ስናጥብ ከዋልን ምናምን በየቀኑ አሁንም የሆነ ነገር ስንሰራ ስንውል ያው ስለሆነ የፈረንጅ ምግቦቹን ደግሞ እኔ አሁንም አንድ ቀን አዘጋጅቼ እንዴት ቀለል አድርጌ እንደምሰራ አሳያችኋለሁ። የተፈጨ ስጋ እዚህ ጋር አለኝ። በዚህ meatball መስራት ይቻላል። እኔ አሁን meatball ነው መስራት የምፈልገው። የዛን የ meatball ኡን ስጋ ራሱን ለበርገርም ጠፍጥፋችሁ አስቀምጣችሁ በርገር ጠበስ አድርገን ማዘጋጀት እንችላለን። Chicken breast እዚህ ጋር አለኝ። Chicken breast ኡን ደግሞ ጠብሼ ቀምሜ ጠብሼ ማስቀመጥ እችላለሁ። ወይም ደግሞ ቀምሜ ከትፌ ቀምሜ Ziploc ውስጥ አረግና የምሰራ ቀን ጠበስ ጠበስ አድርጎ እናስቀምጣለን። ከታጠበ ነጭ ነጩ ከተነሳና ከተቀመመ አይከብድም። ለምሳሌ chicken Alfredo ይሰራል። በ white sauce ን የምሰራቸው በጣም ብዙ ወደኋላ ሄዳችሁ ብታዩ በዚህ እየጠበስኩኝ በጣም ብዙ ቆንጆ ቆንጆ ነገሮች በ chicken የምንሰራቸው ነገሮች አሉ። እዚህ ደግሞ ታፋው አለኝ፣ የዶሮ ታፋ። ይሄንን ደግሞ ለሩዝ መስሪያ በጣም ቆንጆ በዶሮ ታፋ በምናምን በግሩም ከፈለጋችሁ ቀላቅለን በታፋው በጣም ቆንጆ ነው። ሩዝ ሰርቻ አሳይቻለሁ። አሁንም ይሄንን አጸዳድቼ እኔ እንዴት ቀምሜ እንደማስቀምጥ ይሄን ደግሞ አንድ ቪዲዮ። እሺ፣ ስለዚህ ሁለት እንቁላል፣ ከዛ የተፈጨ ስጋ እዚህ ጋር ጨመርኩ። ከዛ እዚህ ጋር የተፈጨ ዳቦ አለኝ። ያው ሽንኩርት ደግሞ ትላንትና ሳበስል ጥሬም ለተወሰነ ቀን እዚህ ያስቀምጣለሁ ያልኳችሁ ያው ጠቀመ ማለት ነው። ዛሬ የተፈጨ ሽንኩርት ማነው ቀይ ሽንኩርት፣ ይሄ ሽንኩርት normal ሽንኩርት እሱን ጨመርኩ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። የኔ በዛ ያለ ነው ስጋው። ስለዚህ ሁለት የሾርባ ማንኪያ ቁንዶ በርበሬ። ይሄ ደግሞ የተፈጨ ሽንኩርት ነው። ነጭ ሽንኩርት ሳይሆን ሽንኩርት እና ሽንኩርት ጨምሬበታለሁ አይደል? ግን ይሄኛው ደግሞ የደረቀው ሲሆን ትንሽ የተለየ taste ነው ያለው። ሲኖረኝ ይጨምራለሁ፣ ሳይኖረኝ ደግሞ የለም ማለት ነው። ችግር የለውም ማለት ነው። ነጭ ሽንኩርቱንም እንደዚሁ እንትኑ fresh ኡን ጨምሬያለሁ። Powder ኡን በርበሬ ሳይበዛ። እዚህ ጋር ደግሞ ይሄ taco seasoning የሚለው እሱንም ጨው፣ olive oil። ይሄንን በደንብ አድርጌ በእጄ አሽቼ እመለሳለሁ ማለት ነው። በጣም ቆንጆ ቆንጆ የሚሸት ካሁኑ መሆን አለበት። ያነሰኝን ነገር እየጨመርኩ እየጨመርኩኝ አረኩት ማለት እኔ ለእናንተ አሁን እያሳየኋችሁ ያለሁት meatball እንዴት ነው የሚሰራው ሳይሆን Life ኣችንን ቀለል ለማድረግ እኔ ምን ምን አዘጋጃለሁ የሚለውን ነው። ከዛ ይችን እንደዚህ እንደዚህ እያደረግኩኝ እኔ እጨርሳለሁ ማለት ነው። እንደዚህ እንደዚህ። አሁን ደግሞ በቀጣይ የማደርገው chicken ኦችን ነው የማዘጋጀው። Breast ኡ ምንም ብዙ ስራ የለውም። ነጭ ነጯን ብድግ ብድግ አድርጎ መክተፍ። ይቺ ታፋዋ ቆዳዋን አነሳለሁ። ታፋ ላይ ብዙ ስብ አለ፣ እሱን አነሳለሁ። ከዛ በኋላ አካባቢያችን ይሄ ይሄ ምናምን ሁሉ በሙሉ እኔ የማደርገው አንድ ፌስታል አጠገቤ አድርጌ ሁሉንም ነገር አንድ ላይ ሰብስቤ የምጥለውን ነገር በሙሉ አንድ ላይ ሰበስባለሁ ማለት ነው፣ እንዳይነካካብን። ይሄ ታፋው በጣም ነው ስብ ያለው። ስብስቡን አነሳለሁ፣ ቆዳውን አነሳለሁ። ከዛ በቃ መቀመምና ማስቀመጥ እና ዶሮ በደንብ ነው መጸዳት ያለበት። ያው ለወጥ እንደምናጸዳው በደንብ አድርጌ አጸዳለሁ ማለት ነው። ስብስቡን እንደዚህ በመቀስ በጣም ቀላል ነው። በመቀስ ሲሆን መቀምቀም ነው። እንደዚህ ታፋ እንደዚህ ከፈት ስታረጉት ሁሉ ጉድ አለው እዚህ ውስጥ። እንደዚህ በደንብ ይኸው በደንብ እንደዚህ ማጽዳት። እንደዚህ ከፈት ሲደረግ ስብ ውስጡ አለው እና ዶሮ እንግዲህ መጥፎ ነው አትብሉ ተብሎ አያውቅም አይደለ? ለጤና ግን ስቧ ነው ይሄ መጥፎ ከበላችሁ እና በደንብ ማጽዳት። ሲበስል አያስታውቅም። ከ normal ኡ ስጋ ለመለየት በተለይ ልጆች ሊቸገሩ ይችላሉ። እኛም እየለየን ከመብላት ደስ ብሎን በቃ ሁሉ ነገር ጤነኛ ነው ብለን ለመብላት መጀመሪያ በደንብ ማጽዳት። እንደምታዩት በደንብ አርጌ ሙልጭ አርጌ አጥቤ ዘፍዝፌ ስቡን አውጥቼ ምናምን ሁሌ እንደምናጸዳው ማለት ነው አድርጌ መጥቻለሁ። አሁን የምናደርገው እንቀምመዋለን። ዋናው ነገር ዛሬ እኔ ስራ እንዲቀልላችሁ ምን ምን ማድረግ እንዳለባችሁ ነው እያሳየኋችሁ ያለሁት እና ሙሉውን ይሄንን አሰራሩን ሙሉውን ይሄ አሁን all purpose chicken seasoning ነው የሚለው እሱን ጨመርኩኝ። ሙሉውን እንትን ላይ አስቀምጥላችኋለሁ፣ description box ላይ አስቀምጥና ሙሉን አሰራር በደንብ አድርጋችሁ ማየት ትችላላችሁ ማለት ነው። ሀሳቡን ከወሰድን ነጭ ሽንኩርት፣ soya sauce፣ ሽንኩርት powder፣ ቁንዶ በርበሬ፣ ጨው፣ በርበሬ color ኡን ቆንጆ አድርጎ ያሳምርልናል ከ soya sauce ኡ ጋር። Brown sugar አለኝ እዚህ ጋር። ይሄንን የምጠቀመው soya sauce ኡ መርገግ የሚል ጣዕም ስላለው ጣፋጭም አይሆንም፣ መርገግ ያለውም አይመጣም። ምን ያደርግልናል? ይሄ ስኳርና ማር የምጨምራለሁ ትንሽ balance ያደርግልናል። Soya ውን sauce አለበዛ መርገግ የሚል ባህሪ ያለው እኛ ከለመድነው ውጭ። ይሄ በቃ እኔ ሁል ጊዜ የምሰራው ልጆቼ በጣም የሚወዱት የሩዝ ማባያ በጣም የሚወድ በቃ ትወዱታላችሁ፣ ሞክሩት። Olive oil አሁን ከዚህ ላይ እስከ መረቁ እያደረኩኝ ፈሳሽ አለው አይደል ቅመሙ እስከሱ እያደረኩኝ Ziploc ውስጥ በደንብ ከቀላቀልን በኋላ እዩት። በሳምንት አንድ ቀን ሩዝ እንኳ በ chicken ብሰራ ሁለት አለኝ ለዚህ ሳምንት። እዚህ አሁን መቼም ዛሬ ተሰርቶ ይሄ እቃውን ባዶውን አይተውምም፣ ሳይቀመስም አይተውም አይደለ? እንደ ሀገራችን በሶ ተፈጭቶ እንደሚቀመሰው ሲመጣ፣ በርበሬ ተፈጭቶ ሲመጣ በበርበሬ እንጀራ ይቀመሳል አይደል?
አሁን ይሄንን አስገብቼ አውጥቼ አሳያችኋለሁ። የተቀቀለ ሩዝ አለኝ፣ ምን አይነት እንደሚሆን አሳያችኋለሁ። ሙሉን በደንብ description box ውስጥ link አስቀምጣለሁ። የመጀመሪያ comment ላይ ወይም አስቀምጣለሁ። እንደዛም ሁለቱም ጋር ማስቀመጥ ይቻላል። ይሄንን አሁን አስገባዋለሁ። ይሄንን ዘፍዝፌ በጨውና በሎሚ እያጠብኩ በዘፈዘፍኩት ሰዓት መሀል በዛ መሀል meatball ኤን አድቦልቡዬ ጨርሻለሁ። አሁን ደግሞ ይሄንን እስከማበስል ድረስ እኔ ቁጭ አልልም። እሺ፣ አሁን ደግሞ chicken breast ኡ አለን እዚህ። Chicken breast ኡን እኔ ግማሹን አሁን ዛሬ ዋናው ስራ የዚህን የሰራሁት ስብስቡን ማንሳትና መታጠቡ ነው። አልቀምመውም። ለምን ሶስት ፍሬ አሁን እዚህ ያስቀመጥኩኝ ለምን መሰላችሁ? የማልቀምምበት ምክንያት በጣም የተለያየ ነገር ነው የምሰራበት እና ለምሳሌ ከሰራሁት ውስጥ chicken sandwich ለ sandwich የሚሆን መስራት እንችላለን። ዝም ብለን መጥበስ እንደዚህ ነክረን እንቁላል ውስጥ የዳቦ እንትን ውስጥ ምናምን ምናምን ተነክሮ መስራት ይቻላል። እንደነገርኳችሁ chicken alfredo ሰርቻለሁ። ሁሉም አቀማመሙ የተለያየ ነው። ስለዚህ አሁን እዚህ ጋር የምናቀለው ምንድነው? የታጠባለን፣ የተጸዳ የታጠባለን ወጣ አድርገን መስራት ነው ማለት ነው። ስለዚህ ያልተከተፈ አንዳንዴ እፈልጋለሁ እኔ ያልተከተፈ አስቀምጣለሁ። የተከተፈ ደግሞ ለብዙ ነገር እሰራዋለሁ። እሱን ራሱ እኛም እንደዚህ አድርጌ እላው ላይ label አደርግበታለሁ። ለስንት ቀን እንደጠቀመኝም እንዳቅኔ ቀኑን ሁሉ ጽፍበታለሁ። ያሳያችሁ የተከተፈው chicken፣ ይሄ ድፍኑ፣ ይሄ የተቀመመው ብቻውን መብላት ይቻላል። አርስቶ ሆኖ ሲወጣ በሩዝ ማባያ መብላት ይቻላል። በሌላም ነገር salad ጋር ምናምን ያው meatball እነዚህን አሁን እንትን እላቸዋለሁ እኔ oven ውስጥ የፈለግኩትን oven ውስጥ አስገባዋለሁ። የሆነ ሰዓት ላይ ነገር ምንም ስራ አይደለም ይሄ። Oven ውስጥ የፈለግነው ማስገባት ይችላል። የፈለግነውን ደግሞ በደንብ ጥብስ ማድረግ እንችላለን። እንደዚህ እንዳለ እንዳለ ሳይሆን እነዚህን ማስቀምጠው በትንንሽ ለአንድ ቀን ለአንድ ቀን የሚሆነውን አውጥተን ቁጭ አድርገነው ማታ ላይ ጠዋት ስንነሳ በደንብ ተላቆ እንድናገኘው። በግድ ማላቀቅ ምናምን እና ለሁለት መክፈል ከባድ ነው የሚሆነው። ለአንድ ጊዜ የምትፈልጉትን ቀንሳችሁ ማስቀመጥ ጥሩ ነው። እኔ እንደዛ አደርገዋለሁኝ። አሁን በዝቶ እንዳይታይ ብዬ ነው። ያው ይሄንን ይመስላል። ይሄ ራሱ ለአንድ ለሁለት ሳምንት ምን በጣም ቅልል ያደርግልናል ማለት ነው። Meatball ኡን እኔ የ meatball ወጥ ሰርቻለሁ። Meatball በፓስታ ሶስ ሰርቻለሁ። Meatball ኡን ሳንዱች እንደ መጠቀም ይቻላል። ከሰላጣ ጋር ምናምን ምናምን አድርጎ ጥብስ አድርጎ ዳቦ ውስጥ አድርጎ መብላት ይቻላል። ብዙ ነገር መስራት እንችላለን። ስለዚህ ይህንን ይመስላል የዛሬው ቪዲዮአችን ማለት ነው። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት like አድርጉ፣ share አድርጉ። ስለምታበረታቱኝ ስለምታዩኝ በጣም አመሰግናለሁ። ቻው፣ መልካም።